አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ፣ እንበል አልሐምዱ። ያለው ለሌለው ያለው ሰጥቶ ኢድን ያከብራል ደስታን አግኝቶ። ሕፃን ትልቁ ሴት ሆነ ወንዱ በሸሪያው ደንብ ደምቆ በዒዱ፣ ደምቆ በዒዱ ለዒዱ ሶላት ተቀበለ አላህ ሙስሊም ወጥቶ ሚና ወሚንኩም በአንድ ላይ ሆኖ ተቀበለ አላህ ፍቅሩን አጽንቶ ሚና ወሚንኩም ቢሊዮን ሙስሊሞች በዓለም ላይ።
ምን አለ ዛሬ ላይ ውስጤን ከሚያደማው ጸጸት በተላቀቅኩ። በቃ የኔ ዕጣ ፈንታ አመት በዓል በመጣ ቁጥር ከደስታ ይልቅ ጸጸት ነው እኔ ህይወት ውስጥ እንዲመላለስ የተጻፈው ማለት ነው። አንቺም በሃይማኖትሽ እኔም በሃይማኖቴ ብለን ተዋደናል፣ ተፋቅረናል ብለን ተጋባን። እምነታችንንም ከቤተሰቦቻችን ለመደበቅ ብዙ ጊዜ የህይወትን ድብብቆሽ ተጫወትን። አንድ አጋጣሚ ግን ያን ድብብቆሽና ድራማ የተሞላበትን ጉዳችንን አላህ ቤተሰቦቻችን ፊት ይፋ አወጣው።
አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ
እኛን ሊያወዛግበን ኢድና ፋሲካ በዓል አንድ ላይ ዋል አይደል? እሺ ቆይ፣ ያንቺም ክርስቲያን ቤተሰቦች ሲመጡ የኔም ሙስሊም ቤተሰቦች ሲመጡ ነው የምናደርገው?
እኔም አለው አይደል በፍቅር እንጂ በእምነት ሳልወለድ ስሜ አብርሃምና ኢብራሂም እየተባልኩ እርግጠኛ መጠሪያ ስም ያጣው። የሚገርምሽ እኮ ማለት class ውስጥ አብርሃምና ኢብራሂም የሚባሉ ጓደኞች አሉ። ስንጠራችን አብርሃም ሲል እኔን መስሎኝ አቤት እላለሁ። ትንሽ ቆይቶ ደግሞ ኢብራሂም ሲል አቤት እላለሁ። እንደ የተማሪ መሳቂያ ሆንኩኝ እኮ። ደግሞ እሱ ብቻ መሰለሽ ከ class ለእረፍት ስንወጣ ኢብራሂም ችሎ ነው የሚለው። እኔ እንደዚህ ከመባልማ ካሁን በኋላ ስሜን አስቀይሬ ነው የምመዘገበው። በቤት ስሜ ቡጥቃ ብዬ እመዘገባለሁ።
አይ ቡጥቃ፣ እኔስ አብርሃም ወይም ኢብራሂም እንዳለ ግራ ስለሚገባኝ ነው ብጥቃ እምልህ። የእኔስ ቢሆን የባሌ ሙስሊም ቤተሰቦች ሲመጡ ስሜ በአንድ ጊዜ ከራሄል ወደ ረህመት ይቀየራል። የእኔ ቤተሰቦች ሲመጡ ደግሞ የባለቤቴ ስም በአንድ ጊዜ ከመሐመድ ወደ መክብብ ይለወጥ የለ።
እሺ ቆይ፣ ማለት አመት በዓልን ቤተሰቦቻችን እንኳን አደረሳችሁ ብለው እኛ ጋር እንዳይመጡ ለምን በሩን ዘግተን የለንም አንላቸው? ቤት የለንም።
አይደረግም።
ማለት ይኸውልሽ፣ በራችንን ዘግተን አንቺም ቤት ያፈራውን የክርስቲያን ስጋሽን ትበያለሽ፣ እኔም ቤት ያፈራውን የሙስሊም ስጋዬን በልተን አመት በዓሉን ፈታ ብለን እናሳልፈው። የምን መጨናነቅ ነው?
ቆይ እሺ፣ አንተም የሙስሊም ስጋን በላ፣ እሷም የክርስትና ስጋን በላች። ቆይ እሺ፣ እኔስ ምን እበላለሁ?
አንተ ጆከር ነህ፣ ከሙስሊሙም ከክርስቲያኑም ትበላለህ። ምንድን ነው ያንተ ይሄ ጨንቃ እንዴ?
ይሄ መፍትሄ አይሆንም።
የሚያስጨንቅ ነገር እያለ
ትርጉም ከተሰጠው ሕይወት ባለው አላህ ሲያሰምረው።
ይኸውልሽ፣ እንኳን አደረሳችሁ ሊሉ ሊመጡ ከሆነ የለንም ቢያቸው።
Hello ማ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በርሽ ላይ ቆሜያለሁ፣ ክፈችልኝ በሩ።
በር ላይ ነኝ።
እሺ መጣሁ። እሺ።
በቃ ምንድን ነው የሚጠብቀው? ትራስ ጨርቁን ቀይር። አንተም ና ልብስን ቀይር።
እንደምን ዋላችሁ? እንኳን አደረሳችሁ። ምንድን ነው ቤቱ ደግሞ የሙስሊም ቤት ይመስል?
አዎ፣ ማለት ሙስሊምና
ወንበሩ እየተሰራ ስለሆነ።
ሳግበሰብስ ኖሬ።
ጾም እኮ ነው። መጾም ተዋችሁ እንዴ?
እማ የጾም ጥሩ ነገር አለ። ትንሽ ላምጣልሽ።
እኔ በልቼ ነው የመጣሁት፣ ይበቃኛል። ለመሆኑ አብርሃምን የመጽሐፍ ቅዱስ ጥናቱን አስጀመርከው?
መጽሐፍ ቅዱስ? አዎ፣ ማለቴ እንትን አሊፍ እየቀራ ነው።
አሊፍ ደግሞ ማለት ምን ማለት ነው?
የአረበኛ።
ሀዲስ ማለት ነው እማ።
ሕይወት ያለ እርጋታ፣ ያለ እርካታ
እኔ ምንም ሊገባኝ አልቻለም። ለማንኛውም ልጁም አንተም ከቤተ ክርስቲያን ቀርታችኋል።
የሕይወት መንገዱ ከላይ የጸደቀው እስኪወሰን
አዎ፣ አሁን እንመጣለን።
በሉ እሺ፣ እኔ ወደ ቤቴ ልሂድ፣ ይበቃኛል። ሰላም ሁኑ።
ሰላም ከጠፋበት ቱባው ተደርቶ ጫፍ ከሌለበት።
ደህና ዋሉ።
በቃ ህፃኑን አጥብተሽ እንደጨረስሽ ምግቡን አዘጋጅላቸው። አባ፣ ባለቤቴ ህፃኗን እያጠባች ስለሆነ ነው፣ ምግቡ ይደርሳል። የሚገርምህ ምን የመሰለ ጠጅ መሰለ ባለቤቴ ናት የጣለችው። አንድ ስኳር ለአመድ እንኳን ጠብ አላደረገችበትም።
የምን ጠጅ አንተ?
ጎጃም ነው እንዴ? ጎጃሞች በጠጅ እንደማይታሙ ታውቃለህ።
በል ወደዛ አድርግልኝ፣ እንዳትነጅሰኝ። ወደዛ አድርግልኝ።
አንተ ጠጅ ነው ይዛል እንዴ?
أعوذ بالله من الشيطان።
አንተ ለአባት ጠጅ ነው የምትቀዳው?
ጠጅ ነው እንዴ? ቀጥሉ
ትርጉም አለው
ማለት ራህማ
ሲያሰብረው።
አረቄ።
አንተ አንተ በቁሜ ነው እኮ የቀበርከኝ። በቁሜ ትቀብረኛለህ። أعوذ بالله من الشيطان። ተነሽ አንቺ ተነሽ።
አባሺ ማለት እንትን
ሙሐመድ
ቃሪ ባረግልሃለሁ፣ አትሂድ። አንተ ትስቃለህ እንዴ? እኔ ጠጅና ጠላ ቃሪቦ ኮካ እየተምታታብኝ።
ሕይወት ያለ እርካታ፣ ሕይወት ያለ እርካታ ኖራለች ተረታ። ሕይወት ያለ እርጋታ
ጠጅና ኪኔቶ መለየት ያቅተኝ።
ያለ እርካታ ኖራለች ተረታ።
አንቺ እኮ ማለት መጀመሪያ እኔ አይኔ እያየ ጠጅ ስቀዳ
ሕይወት ሰጠው ሕይወት
ሙስሊሙ አባቴ እንደመጣ ታውቂያለሽ አይደል እንዴ?
አላህ ሲያሰብረው።
ምን አለ አንቺ እንኳን ጠጁን ብታነሺ መጀመሪያ።
ሕይወት ጣዕም አለው አላህ ሲያሰብረው።
ያለ አባቴ ጠጅን የቀዳሁበት አጋጣሚ የትዳራችንን የሚስጥር ቋጠሮ ፈታው።
ሰላም አለይኩም።
ሰላም ይንሳህ። ምን ጉድ ነው የማየው አንተ?
ማን እኮ
መልስ አልፈልግም። መልስ አትስጠኝ። ለዚህ ነው አንዴ ጠጁን አንዴ ካቲካላውን ስትሞጅርልኝ ነበር። لا حول ولا قوة يا إلهي ካቲማ ይነሳል።
ባለው ትርጉም ከተሰጠው
أعوذ بالله من الشيطان الرجيم።
ይፋ የወጣው ማንነታችን በሁለታችንም ቤተሰቦች በኩል እንድንለያይ ጫና አደረገብንና መለያየት ግድ ሆነ። ነገር ግን የመለያየትን ዕጣ ፈንታ ያን ጊዜ ስንቀምሰው ሁለታችንም ውስጥ ክፉኛ ልባችንን አሳምሞት ነበር። ሰው ከሚወደው ከሚያፈቅረው ቤተሰብን ከመሰረተበት ሕይወት እንዴት በቀላሉ እንደዚህ ይነጣጠላል? ለእኛም ያ ነገር ህመም ሆኖብን ነበር። ነገር ግን እኛ ለመለያየት ከመወሰናችን በፊት በእኛ ሕይወት ውስጥ የተከሰተውን ክስተት የሰሙ የቅርብ ጓደኞቻችን ከአንድነታችን ይልቅ ስለ መለያየታችን ለእኔም ለባለቤቴም ይሰብኩን ጀመር። የቤተሰቦቻችን ጫና በአንድ በኩል፣ የጓደኞቻችን ግፊት በሌላ በኩል እንድንለያይ ምክንያት ሆነ።
ዘካተል ፊጥር ለሚስኪን ሰጥቶ በደስታ ዋለ ደስታን አጋርቶ። አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም። ባረፋ ማግስት
Hello ቤት፣ እረዳሻለሁ እንጂ ለምንድን ነው የማልረዳሽ? አንቺ ነሽ እንጂ እኔን የማትረጂኝ። እሱማ የኔን ቤተሰቦች አይፈልጉም እኮ፣ ግን በተለያየ እምነት ተዋደው ተፋቅረው ስንት ዘመን የሚኖሩ አሉ አይደል? እኔና ላንቺ ሲሉ ለምንድን ነው አዲስ የሚሆነው? እኔና አንቺ ከተዋደድን ደግሞ ቆይ ቤተሰብን እዚህ መሀል ምን አመጣው?
አመስጋኝ ለጌታው ጸጋ
ኢብራሂም፣ ሰላት አንሄድም እንዴ?
አንዴ ስልክ ላይ ነው።
ከቤቲ ጋር ነው የምታወራው አይደል?
ስልክ ላይ ነኝ አልኩህ።
ደሰት አላህ ቢወድ ሐራም መቅረቱ ፍቅሩን አጽንቶ ቢሊዮን ሙስሊሞች በዓለም ላይ ያሉ በኢድ ተደስተው በአንድ ቀን ዋሉ። የእስልምና ኒዕማ አያልቅም ተቆጥሮ፣ በጋራ አስደሰት አላህ ይህንን ፈጥሮ።
አባ ምን ነው በኢድ ቀን በጣም ተክዘሃል።
እኔ አልተከዝኩም። ማን ይተክዝ ልጄ? ልተክዝ እንጂ።
ምን ተፈጠረ አባይ?
ምን ተፈጠረ? ሰው አመት በዓል መጥቶ ሲደሰት፣ አመት በዓልን ከቤተሰብ ጋር ደስተኛ ሆኖ ሲያሳልፍ፣ እኔ ግን ለደስታ አይደለም የተፈጠርኩት። ሐዘን ልቤ ውስጥ ገብቶ ያለፈ ታሪክን በማስታመም ይኸው ባዶ ሆንኩ።
እኮ አባ ምንድን ነው የሚረብሽ?
የትላንት ታሪኬ ነዋ። ዛሬ ላይ ሆኜ ሰው ደስተኛ ሆኖ አመት በዓልን በየቤቱ ሲያከብር፣ እኔ ግን ለደስታ አልተፈጠርኩም። ልጄ፣ ያኔ አመት በዓል የእኛም የክርስቲያኑም አመት በዓል አንድ ላይ ውሎ ከቤተሰቦቻችን ጋር ድብብቆሽ በምንጫወትበት ሰዓት ሙስሊም ቤት ውስጥ ጠጅና ጠላ እየተጠመቀ ጠጅና ጠላ ሲቀዳ ከዚህ በላይ የሚያሳምም ታሪክ አለ?
ያኔ ልጅ ሆኜ ለእናቴና ለእናቴ ቤተሰቦች ነው ሲጠመቅ የነበረው አይደለ? እንደዛ ነው ያላችሁኝ አይደል?
እውነት ነው። ነገር ግን ጠላና ጠጁን የሚቀዳው መሐመድ ተብዬው ሙስሊም ሲሆንስ ይህ ታሪክ አሳምምም?
አባ አለፈ እኮ በቃ አልፏል። ሁሉም የድሮ ነው።
እኔ ውስጥ ግን ይሄ ታሪክ አላለፈም። በዛ ላይ ደግሞ ልጄ ትምህርት ቤት ከኩዮቹ ጋር ተመዝግቦ ሲማር እንደሱ እኛ እናትሽ አብርሃም ብላ ስጠራው እኔ ኢብራሂም ብለን እንደምጠራው ሁሉ ትምህርት ቤት ውስጥም አብርሃምና ኢብራሂም ተብሎ የሚጠሩ እኩዮች አሉ። ስም ጠሪው ኢብራሂም ሲል እሱ መስሎት አቤት ይላል። እንደገና ደግሞ አብርሃም ብሎ ሲጣራ እሱ መስሎት አሁንም አቤት ይላል። ይህንን የተወዛገበ ማንነቱን ያወቁ ልጆች ለረፍት ትምህርት ቤት ሲወጣ ተማሪዎች ኢብራሂም ጅሎ እያሉ ይሳለቁበት ጀመር። ምን መሳለቅ ብቻ፣ እሱም የነሱ ሁኔታ ስለሚያሳምመው እናቴ ባወጣችልኝ በቤተሰቤ ቡጥቃ ተብዬ መዘገባለሁ ብሎ ያለ ልጅ እኮ ነው። ይሄንን ቁስል ማን የሰጠው? እኔና እናትሽ አይደለም?
አለይኩም አሰላሙ አለይኩም።
እዛ ላይ ደግሞ ይሄው አሁንም የትላንት ታሪኩን ይኸው ሊደግም ያለበትን ነገር አንቺም ታውቂዋለሽ። እኛ በፍቅርና በመተሳሰብ ብለን ተጋብተን የፈጠርነው ታሪክ ልጃችን ላይ የፈጠረውን መጥፎ ጠባሳ አየሽ። እኔ እኮ ከፍቅር ከእምነት ጥላቻ የለኝም። እንደ ኢስላም ደግሞ የሌላውን ሰው እምነት አክብሩ፣ የሌላውን ሰው እምነት በልካቸው ተቀበሉላቸው ይላል እስልምናችን። በጋብቻ ሲሆን ግን ልጄ እንደዚህ አይነት ምስቅልቅሉ የወጣ ማህበረሰብን እንፈጥራለን። ይሄው ከኔ ቤተሰብ እስኪ ተማሪ፣ ሰላት የለ፣ ኢባዳ የለ፣ ከምኑም የለ ልጄ። ይሄንን ፈርቼ አንቺንም በጊዜ ዳርኩሽና አልሐምዱሊላህ አንቺም ተሰበሰብሽ፣ ሰላቱ ላይ ያለሽ፣ ኢባዳው ላይ ያለሽ። ረመዳንን እንዴት ሆኖ እንዳሳለፈ የምናውቀው ነው አይደል ልጄ? እንደዚህ አይነት የሚያሳምም እንደዚህ አይነት ቁስል ልብ ውስጥ የሚያስቀምጥን ማህበረሰብ ላለመፍጠር እኮ ነው እንጂማ እኮ እኛ ከየትኛውም እምነት ጋር ምንም አይነት መጥፎ ስሜት የለንም፣ እናከብርላቸዋለን።
አልሐምዱሊላህ መጣልን ዒዱ።
በቃ አባ ኢብራሂምን ጠርቼው ወደ ኢድ ሰላት እንሂድ።
ቤቲ እባክሽ ተረጂኝ እንጂ እስካሁን ያ ሁሉ ነገር አውርተን ይሄ እኮ ያለ ነገር እኮ ነው።
ወጥቶ በአንድ ላይ ሆኖ ፍቅሩን አጽንቶ ቢሊዮን ሙስሊሞች በዓለም ላይ ያሉ በኢድ ተደስተው በአንድ ቀን ዋሉ። የእስልምና ኒዕማ።
በዛሬው ቀን በእኛ ምክንያት አባታችን መከፋት አለበት ኢብራሂም?
ምን አድርግ ነው የምትሉኝ?
እድሜ ልኩን ለእኛ ሲል ኖረ። አንተ ደግሞ
እኔ ምን አደረግኩኝ? የእናትና የአባቴን ታሪክ ደገምኩኝ እንጂ ሌላ ምን አደረግኩ?
እኮ አቁሞ።
አቁመው። ቀልደኛ ነሽ እባክሽ። እንዲህ በቀላሉ መቶ ይመስልሻል እንዴ? ለማንኛውም የልጅቷ ቤተሰብ ጋር ሽማግሌ ልክ ነው።
ምን ነው አልፈጠናችሁም? በዛ ላይ አንተ ገና ልጅ ነህ። ደግሞ ማን ሽማግሌ ሆኖ ሊሄድልህ አባቴን አስቀይመ?
እሱን ጊዜ ሲደርስ እናየዋለን።
ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም አሰላሙ አለይኩም ተቀበለ አላህ ሚና ወሚንኩም።
ፍቅር፣ የሆነች sister መታ እባክሽ ሙዴን ተከንፈዋለች።
እንዳልኩሽ ነው። በቃ አንቺ ቢያንስ አንቺ እንኳን ተረጂኝስ።
ሁሉም ረክቶ ሁሉም ረክቶ አልሐምዱሊላህ ተቀበለ አላህ በኢስላም ጸጋ።
አይ አባ፣ የእሱስ ነገር አቅቶኛል። ሽማግሌ ልካለሁ እያለ ነው።
እሱስ ታዲያ ማንን አርአያ አድርጎ ይደግ? እኔና እናትሽን ነው የሚከተለው አይደል? እኛን ይከተል እንጂ።
አባ፣ ወይ ደግሞ ለምን እሷን አላናግራትም? እሷን ቀርቤ ለማናገር እሞክራለሁ። ቢያንስ በእኛ ቤተሰብ የተደረገው ነገር በአንቺ እንዲደገም አልፈልግም ብዬ ልምከራት።
አይ ልጄ፣ እኛው ቤታችን ውስጥ ጉያችን ስር ያለውን ልጅ ማስተካከል ያልቻልን ሌላውን ሰው እንለውጣለን ብለን እናስባለን። ልጄ ከሆነልሽ ሞክሪ።
ዚያራው ይድመቅ ወዳጅ ዘመዱ አላህ የሰጠን ደስ ይላል ሂዱ የፍቅር የእዝነት የመዋ
አንቺም በሃይማኖትሽ እኔም በሃይማኖቴ የሚለውን ቃል ስንሰማ ውስጡ የመቻቻል እሳቤን ያዘለ ይመስለን ይሆናል። ነገር ግን እንደዛ አይደለም። ሰዎች አንድ ወቅት ልባቸውን ስሜት መግራት ሲያቅታቸው በስሜት ማዕበል እየተናወጡ ለጾታዊ ፍቅር እጅ ይሰጣሉ። ልባቸው ውስጥ ስላለው የተቃራኒ ጾታ መሳሳብ ይንበረከካሉ። ያኔ ፍቅራቸውን እንጂ እምነታቸውን መፈተሽም ሆነ መመርመር ሳያሻቸው አንቺም በሃይማኖትሽ እኔም በሃይማኖቴ ብለው ልባቸውን በፍቅር አቀራርበው እምነታቸውን በስሜት አራርቀው ትዳርን ይጀምራሉ። ነገር ግን እነዚህ ሁለት ጥንዶች ሲወልዱ ሲከብዱ ሁለትና ከዛ በላይ የሆኑ ሲመጡ የእነሱን አስተሳሰብ በልጆቻቸው መጫን መፈለጋቸው አይቀሬ ነው። ልክ እኔ ዛሬ ከባለቤቴ ጋር ተፋትቼ ልጆቼን በራሴ እምነት ጥላ ስር እንዲኖሩ እንደፈለግኩ ሁሉ እናታቸውም ከሁለት አንዳቸው ክርስትናን እንዲነሱ ትፈልጋለች። ይህን አይነት እሳቤ እያራመዱ ወላጆች ልጆቻቸውን ወደ ራሳቸው የእምነት መንገድ እየጎተቱ ታዲያ ምኑ ጋ ነው አንቺም በሃይማኖትሽ እኔም በሃይማኖቴ የሚለው ቃል እኩልነትን የሚሰብከው? በአንዳንዶቻችን ልብ ውስጥ ልጆች ካደጉ በኋላ የራሳቸውን እምነት ራሳቸው እንዲመርጡ እንተዋቸዋለን የሚል ደካማ ሐሳብ አለ። እዚህ ጋር አንድ የተዘነጋ እውነት አለ። የትኛውም ኢትዮጵያዊ ሙስሊምም ሆነ ክርስቲያን ልጆቹን ከሕፃንነቱ ጀምሮ መስጊድና ቤተ ክርስቲያን እየወሰደ ከፈጣሪ ጋር የማስተዋወቅ ጥሩ ባህል አለው። ነገር ግን በሁለት የተለያየ እምነት ውስጥ የተፈጠሩት ልጆችን ማንን መስጊድ ማንን ቤተ ክርስቲያን ወስደው ከፈጣሪ ጋር ያስተዋውቋቸው? በየትኛው እምነት ጥላ ስር ተጠልለው ፈጣሪን የሚፈሩ ልጆች ሆነው ይደጉ? የትኛውስ ልጅ ነው ከሕፃንነቱ ጀምሮ ያላስተዋወቅነውን እምነቱን ፈጣሪውን ካደገ በኋላ ነፍስ እያወቀ ሲመጣ በራሱ ምርጫ እምነቱን ይመርጣል ተብሎ የሚታሰበው? ይህንን ሐሳብ ለእናንተ ለተመልካቾች ትቼዋለሁ። እምነት፣ ዘር፣ ቀለም ሳንለይ የምንሳተፍባቸው ብዙ ሀገራዊ፣ ማህበራዊ እሴቶቻችን የኛ የኢትዮጵያዊ ውብና አንጸባራቂ ባህሎቻችን መሆናቸውን ሳንዘነጋ ተከባብረን መኖራችን ሳይረሳ ችግርን የመከትንባቸው ብዙ ገድሎች አሉን። እነዚህን እሴቶችን ጠብቀን ለማቆየት ደግሞ ትዳር ስንመሰርት ነገን አስበን እንጂ ዛሬ ላይ በጾታዊ ፍቅር የጋለበ ስሜታችንን እየነዳን አንቺም በሃይማኖትሽ እኔም በሃይማኖቴ ብለን የጀመርነው ሕይወት ከኛ በኋላ የሚፈጠሩ ልጆችን ግምት ውስጥ የከተተ መሆን አለበት። ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ በዚህ ድራማ ላይ ሐሳባችሁን ስትገልጹ ነፃና ገለልተኛ ሆናችሁ ማንም የማንንም እምነት ሳይዘልፍ መሆን አለበት ብዬ ከወዲሁ አሳስባለሁ። አላህም ያለው ሰዎች የሚያመልኩትን አትስደቡ ነው።
الله أكبر الله أكبر
ኢድ ሙባረክ። ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል።
الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، والله أكبر، الله أكبر، ولله الحمد.